ሰላም ሰላም፣ እንዴት አላችሁ? ውድ የቻናላችን ቤተሰቦች እንደምን አምሽታችኋል? ምሽት ላይ የተሰሙ አጫጭር የዝውውር መረጃዎችን ላደርሳችሁ መጥቻለሁ። ማንቸስተር ዩናይትድ የፓትሪክ ዶርጉን ዝውውር ለማጠናቀቅ ስለመቃረቡ ተሰምቷል። ክለቡ ከሊቼ ጋር በዝውውሩ ጉዳይ ላይ ተስማምቷል። ማንቸስተር ዩናይትድ ይህንን የ20 ዓመት ደንማርካዊ ተከላካይ ላለፉት 2 ሳምንታት ሲፈልግ ቆይቷል። በተለያየ ጊዜም ሁለት ዙር ጥያቄዎችን አቅርቦ አሁን በሶስተኛው ሊቼ የማንቸስተር ዩናይትድን የዝውውር ጥያቄ ስለመቀበሉ ፋብሪዚዮ ሮማኖ ዘግቧል። ነገ ወደ ማንቸስተር በማምራት የሕክምና ምርመራውን እንደሚያጠናቅቅም ተገልጿል። ማንቸስተር ዩናይትድ ከዚህ በፊት የተለያዩ መጠን ያላቸው ሁለት የዝውውር ጥያቄዎችን አቅርቦ የጣሊያኑ ክለብ እምቢ ብሎ መሰንበቱ ይታወሳል። አሁን ላይ ግን 30 ሚሊዮን ዩሮ ሲደመር 5 ሚሊዮን ዩሮ በኦልትራፎርድ ተጫዋቹ የሚያሳየው ብቃት ተጨምሮ የሚከፈል በአጠቃላይ 35 ሚሊዮን ዩሮ ወይም 30 ሚሊዮን ፓውንድ ለዚህ ተጫዋች ለመክፈል ማንቸስተር ዩናይትድ ተስማምቷል። ሁለቱም ክለቦች ተጫዋቹም ጭምር የዝውውሩ ጉዳይ ላይ በቃል ስለመስማማታቸው ታውቋል። እንግዲህ የ20 ዓመቱ ደንማርካዊ አሰልጣኝ ሩበን አሞሪም በግራ መስመር ላለባቸው ክፍተት ሁነኛ መፍትሄ ይሆናል ተብሎ ነው የሚጠበቀው። በዚህ የውድድር ዓመት በሴሪያው 22 ጨዋታዎችን ሊቼ ዶርጉ በ21ዱ ላይ ጀማሪ ነበረ። ፓትሪክ ዶርጉ ሩበን አሞሪም ግራ መስመር ላይ አማራጭ በማጣታቸው ምክንያት ዲዮጎ ዳሎን ያለ ፍላጎቱና ያለ ተፈጥሯዊ የመጫወቻ ቦታ ወደዛ ወስደው እያጫወቱት ይገኛሉ። በዛ ቦታ ላይ ሁነኛ ምርጫቸው ሊሆን ይችል የነበረው ማላሲያ ነበር። እሱም ከጉዳት ከተመለሰ በኋላ ወደ ብቃቱ መመለስ አልቻለም። አሰልጣኞችንም አላሳመነም። ስለዚህ እሱም የመውጫ በሩ ላይ ቆሟል። ይህ ተጫዋች ቀጣይ በምንመለከታቸው የማንቸስተር ዩናይትድ የዝውውር መረጃዎች ላይ እናነሳዋል። እድሉ የሰፋ ሆኗል ተብሏል። ካዚሜሮን የተመለከተው ሌላው የማንቸስተር ዩናይትድን ዝውውር እናስከትል። የ32 ዓመቱ ብራዚላዊ አማካይ ከማንቸስተር ዩናይትድ የሚያወጣው መንገድ ላይ እንደሆነ ታውቋል። ከአውሮፓ ክለቦች ከሶስት በላይ የሆኑ ክለቦች በውሰት እናስፈርምህ ጥያቄዎች ቀርበውለት ነበር። ማንቸስተር ዩናይትድም ይህ ተጫዋች ከኦልትራፎርድ እንዲለቅ ይፈልጋል። ነገር ግን በውሰት ወደ አውሮፓ ክለቦች በፕሪሚየር ሊጉ፣ በሴሪያው እንደዚሁም በቡንደስሊጋ የሚጫወቱ ክለቦች በውሰት እናስፈርምህ የሚል ጥያቄ አቅርበውለት ነበር። እሱ ግን የነዚህ ወደ ጎን በመተው ከሳውዲ አረቢያ ክለቦች የመጣለትን ጥያቄ እያጤነው እንደሆነ ታውቋል። እንግዲህ እድሜው 32 ላይ ደርሷል። ከዚህ በኋላ በትልቅ ደረጃ በትልቅ ክለብ የመጫወት እድሉ እየጠበበ ነው የመጣው። ስለዚህ እንደ ሌሎቹ የሀገሩ ተጫዋቾች ወደ ሳውዲ አረቢያ በማምራት በሳውዲ ፕሮሊግ ክለቦች ለቀጣይ ሕይወቱ ስንቅ የሚሆነው ገንዘብ ስለመስራት እያሰበ እንደሆነ ታውቋል። በሳውዲ አልናስርን ጨምሮ ትልልቆቹ ቡድኖች ይህንን ተጫዋች ከፍ ባለ የዝውውር ገንዘብ ለማስፈረም ፍላጎት እንዳላቸው ታውቋል። ይህ ተጫዋች እንግዲህ ለቀጣይ እግር ኳስን ካቆመ በኋላ ለሚኖረው ሕይወት ስንቅ የሚሆነው ከፍ ያለ ገንዘብ ለመስራት የሳውዲ ክለቦችን ጥያቄ ምርጫው አድርጓል ተብሏል። ስለዚህ በጣሊያን ሮማም ፈልጎታል። ዩቬንቱስና ናፖሊም የተጫዋቹ ፈላጊዎች እንደነበሩ፣ ከጀርመን ደግሞ ሆፈንሄም እና ቮልፍስበርግ የተጫዋቹን ግልጋሎት ለማግኘት ጥያቄ ያቀረቡ እንደነበሩ ታውቋል። በፕሪሚየር ሊጉም የሚጫወቱ የእንግሊዝ ክለቦች ተጫዋቹን በውሰት እስከ ሰኔ ለመጠቀም ፈልገው ነበር። እሱ ግን እነዚህን የውሰት ጥያቄዎች ወደ ጎን በመተው ከሳውዲ ክለቦች የመጣውን ጥያቄ እያጤነና ክለቦቹ የትኛው ይሻለኛል በሚል እያማረጠ እንደሆነ ታውቋል። ከዚሁ ከማንቸስተር ዩናይትድ ጋር በተያያዘ ከጣሊያን ከሶስት በላይ ክለቦች የማንቸስተር ዩናይትድን አጥቂ ራስመስ ሆይሉንድን በውሰት ለመውሰድ ጥያቄ ስለማቅረባቸው ተሰምቷል። ናፖሊና ዩቬንቱስ እንደዚሁም ሮማ የተጫዋቹን ግልጋሎት የሚፈልጉ የሴሪያው ክለቦች ናቸው ተብሏል። ማንቸስተር ዩናይትድ ባለፈው ዓመት በጣም ብዙ ተስፋ ጥሎበት ያመጣው ተጫዋች ነው። በእርግጥ በቅርብ ጊዜ ማንቸስተር ዩናይትድ የሚያደርጋቸው ዝውውሮች በሙሉ ስኬታማ ናቸው ማለት አንችልም። አንቶኒ ያው ክለቡን አክስሮ አሁን በውሰት ለቤቲስ የፈረመ ተጫዋች ነው። ሌሎቹን ተጫዋቾች ብንመለከትም ዚርኪዚ በጣም እምነት ተስፋ ተጥሎበት የመጣ ተጫዋች፣ እንደዚሁም ሆይሉንድ ጨምሮ በቅርብ ማንቸስተር ዩናይትድን የተቀላቀሉ ተጫዋቾች አብዛኞቹ በተጠበቁት ልክ በኦልትራፎርድ ግልጋሎት እየሰጡ አይደለም የሚገኘው። ራስመስ ሆይሉንም አሁን በአሞሪም ስር የትኛውን ተጫዋች አስቀድሜ 9 ቁጥር ላድርግ የሚለው እስካሁን ያለየለት ምርጫ ነው። ዚርኪዚ አንድ ጨዋታ ላይ በመጀመሪያ አሰላለፍ ውስጥ ተካቶ ይጀምራል። በሚቀጥለው ጨዋታ ላይ ደግሞ እሱ ወደ ተቀያሪ ወንበር አምርቶ ሆይሉንድ ይመጣል። ሁለቱም ተጫዋቾች አሰልጣኙን አሳምነው በተከታታይ ጨዋታዎች ላይ የቋሚነት እድል ማግኘት አልቻሉም። ስለዚህ ራስመስ ሆይሉንድን በውሰት እስከ ሰኔ ድረስ ለመጠቀም ዩቬንቱስ፣ ናፖሊና ሮማ ለማንቸስተር ዩናይትድ ጥያቄ ለማቅረብ ስለመዘጋጀታቸው ታውቋል። ታይረል ማላሲያ አንቶኒን ተከትሎ ወደ ሪያል ቤቲስ ለማምራት እድል አለው ተብሏል። ሪያል ቤቲስ ሁለተኛ ተጫዋች ከማንቸስተር ዩናይትድ በውሰት ለመውሰድ ጥያቄ ስለማቅረቡም ነው የታወቀው። ታይለር ማላሲያን አሁን በቋሚነት በኦልትራፎርድ እየተጫወተ ያልሆነው፣ በቋሚነት ብቻ ሳይሆን ተቀይሮ እንኳን በመግባት የቡድኑ መለያ ለብሶ የምናየው ከብዙ ጨዋታዎች በአንዱ ነው እና ይህ የመጫወት እድል እያገኘ ያልሆነውን ተከላካይ ለመጠቀም ሪያል ቤቲሶች ሌላ ጥያቄ ይዘው ወደ ኦልትራፎርድ ስለማምራታቸው ታውቋል። ማንቸስተር ዩናይትድ ካዚሜሮም ሆነ ታይለር ማላሲያ እንደነ ገርናቾ እና እንደነ ማርከስ ራሽፎርድ ሁሉ እንዲወጡለት ከሚፈልጋቸው ተጫዋቾች መካከል እንደሆነ ታውቋል። ለሪያል ቤቲስም በጎ እንደሚችል ነው የሚጠበቀው። ከዩናይትድ ጋር የተያዘው ሌላው መረጃችን ማቲስ ቴልን ይመለከታል። የፈረንሳይ ከ21 ዓመት በታች ብሔራዊ ቡድን አጥቂ፣ እንደዚሁም በባየር ሚዩኒክ ተቀይሮ እየገባ በጣም ልዩነት የሚፈጥሩ ጎሎችን የሚያስቆጥረውን ወጣቱን አጥቂ ማቲስ ቴልን ለማስፈረም ከቼልሲ ጋር ስለመፋጠጡ ተሰምቷል። ባየር ሚዩኒክም ተጫዋቹን በቋሚነት እያሰለፈው እያጫወተው ባለመሆኑ ምክንያት ማቲስ ቴል ከቡድኑ የመውጣት ፍላጎት አለው የሚሉ መረጃዎች ከጀርመን እየተሰሙ ናቸው። ማርከስ ራሽፎርድና ጋርናቾ የሚወጡ ከሆነ ማንቸስተር ዩናይትድ ከቼልሲ ጋር ተፋልሞ ማቲስ ቴልን የማስፈረም ከፍ ያለ ፍላጎት እንዳለውም ተሰምቷል። ወደ አርሰናል የዝውውር መረጃ ስናመራ አርሰናል የአጥቂ ፍለጋውን አጠናክሮ ቀጥሏል። ከትልልቅ ተጫዋቾች ጋር አሁንም ስሙ ተያይዞ እየተነሳ ነው። በተለይ ከማቲያስ ኩኛና ኢቨን ፈርጉሰን ጋር በተያያዘ green light ከክለቦቻቸው እንዳገኘ ወይም በድርድሩ እንዲቀጥል ክለቦቻቸው እንደፈቀዱለት የሚጠቁምን መረጃ ዛሬ ሰምተናል። ወልቭስ ለማቲያስ ኩኛ የጠየቀው ገንዘብ ከፍ ማለቱ እንዳለ ሆኖ ግን በድርድሩ አርሰናሎች እንዲቀጥሉ green light ሰጥቷቸዋል ወይም ይሁንታን ችረዋቸዋል ተብሏል። ኢቨን ፈርጉሰንም ከሌሎች ትልልቅ ክለቦች ጋር ፉክክር ቢኖርበትም አርሰናል አሁንም ከብራይተን ጋር ድርድሩ እንዲቀጥል ተፈቅዶለታል የሚል መረጃ ወጥቷል። በእርግጥ ኢቨን ፈርጉሰን በባየር ሊቨርኩሰንም በእጅጉ እየተፈለገ ይገኛል። ዛሬ ላይ የተሰማው የአርሰናል የአጥቂ ዝውውር ዜና ጆናታን ዴቪድን ይመለከታል። ጆናታን ዴቪድን ከሊል ለማምጣት አርሰናሎች ፍላጎት አላቸው ተብሏል። በዝርዝራቸው ውስጥ ከተካተቱና ምናልባት በእነዚህ በቀሩት ቀናት ውስጥ በሩጫ ወይም በጥድፊያ ሊያከናውኑት ይችላሉ ተብሎ ከሚጠበቁ ዝውውሮች መካከል አንዱ የጆናታን ዴቪድ ነው። ይህ ካናዳዊ አጥቂ በዚህ የውድድር ዓመት በሊል 31 ጨዋታዎችን አድርጎ 25 የጎል ተሳትፎ አለው። 18 ጎሎችን አስቆጥሮ 7 ጎል የሆኑ የመጨረሻ ኳሶችንም አመቻችቶ አቀብሏል። ከጆናታን ዴቪድ በተጨማሪ ጆን ዱራንም ሌላው የአርሰናል ምርጫ ነው ተብሏል። በእርግጥ አስቶን ቪላ 80 ሚሊዮን ፓውንድ ለዚህ ተጫዋች ዋጋ ቆርጧል። ከሳውዲም አልነስር የዚህ ተጫዋች ፈላጊ ነው። ሌሎች የፕሪሚየር ሊጉ ክለቦችም ዌስትሃምን ጨምሮ ጆን ዱራንን ለማስፈረም አሁን ላይ ጥያቄዎችን እያቀረቡ ነው። በእርግጥ ለጆን ዱራን የተጠየቀው ገንዘብ 80 ሚሊዮን ፓውንድ ከፍተኛ ነው። ግን ደግሞ ከሌሎቹ አጥቂዎች ከነ አሌክዛንደር አይዛክ፣ ከነ ዚርኪ፣ ከነ ቪክቶር ጊዮኬሪሽ እና ከነ ቤንጃሚን ሼሽኮ የተለየው አርሰናል ይህን ተጫዋች አሁን ላይ ማግኘት ይችላል። ገንዘቡ ልክ እንደ ሌሎቹ ተጫዋቾች ውድ ቢሆንም ከሌሎቹ አጥቂዎች የሚለየው ጆን ዱራንን በጥር ማስፈረም መቻሉ ነው። ግን እንግዲህ ጊዜው በጣም እየሄደ ነው። አርሰናሎች ደግሞ አጥቂ እንደሚፈልጉ ሚኬል አርቴታ ዛሬም ጭምር በድጋሚ ተናግሯል። ከሚመጥነን መጥቶ ሊጠቅመን ከሚችል አጥቂ ጋር ድርድር ጀምረናል የሚል ፍንጭ ሰጥቷልና የትኛው ተጫዋች እንደሆነ በትክክል ባይታወቅም አሁን ዛሬ የተሰሙ የዝውውር መረጃዎች ጆናታን ዴቪድ እና ጆን ዱራንን ከአርሰናል ጋር ያያያዙ ሆነዋል። ቶትናም ታይለር ዲብሊንግ ከሳውዛምፕተን ለማስፈረም እየተነጋገረ መሆኑ ታውቋል። አሁን ላይ በውሰት አስፈርሞት ሰኔ ላይ ደግሞ በ50 ሚሊዮን ፓውንድ በቋሚነት የራሱ ማድረግ አማራጭም ቀርቦለታል ተብሏል። ቶትናም በዚህ የውድድር ዘመን በእጅጉ እየተፈተነ ያለና ከወራጅ ቀጠናው በቅርብ ርቀት የተቀመጠ ክለብ ነው። ስለዚህ ለአንዤ ፖስቴኮግሉ ከጭንቀት የሚታደጋቸው ተጫዋች ለማስፈረም ዳንኤል ሌቪ ፈቃደኛ ናቸው ተብሏል። ከነዚህ ወደ ቶትናም ይመጣሉ ተብለው ከሚጠበቁ ተጫዋቾች መካከል ደግሞ አንዱ ታይለር ዲብሊንግ መሆኑ ታውቋል። ይህ ተጫዋች በጣም ልዩ ተሰጥኦ ያለው ተጫዋች ነው። በቅርብ እንኳን ከዩናይትድ ጋር በተደረገው ጨዋታ ላይ እንዴት አይነት ተጫዋች እንደሆነ በሚገባ አሳይቶናል እና ቶትናም ተሳክቶለት ይህን ተጫዋች የሚያመጣ ከሆነ ትልቅ አጋጣሚ ይሆንለታል። የመጨረሻ ጉዳያችን ሊቨርፑልን ይመለከታል። ሊቨርፑል የዳርዊን ኑኔዝን የዝውውር ጥያቄ ውድቅ ማድረጉ ተሰምቷል። ከሳውዲ ክለቦች ጥያቄዎች ቀርበውለታል። ተጫዋቹም ሆነ ሊቨርፑል ዝውውሩን ውድቅ እንዳደረጉና እንዳልተቀበሉ ታውቋል። በተለይ አልሂላል የኔይማርን ውል ማቋረጡን ተከትሎ እዛ ቦታ ላይ world class የሚባሉ አጥቂዎችን ይፈልጋል። መሐመድ ሳላህና ኑኔዝን ከሊቨርፑል ለመውሰድ ስለመፈለጉ ታውቆ ነበር። በእርግጥ የሳላህ ጉዳይ አሁን ያው ሰኔ ላይ ውሉ ስለሚጠናቀቅና እስካሁን ኮንትራት ስለማራዘም ሁለቱም አካላት፣ ሁለቱም ወገኖች ስላልተስማሙ የሳላህ ጉዳይ አሁንም እድሉ ክፍት ነው። ኑኔዝ ግን ውድቅ እንዳደረገውና ክለቡም እንዳልተቀበለው ታውቋል። ከዚሁ ከሊቨርፑል ጋር የተያያዘው ሌላው መረጃ ትሬንት አሌክሳንደር አርኖልድን ይመለከታል። ክረምት ላይ ወደ ሪያል ማድሪድ የማምራቱ ነገር ከ90% በላይ ስለመረጋገጡ ተሰምቷል። ሪያል ማድሪዶች ይህንን ተጫዋች የግላቸው ለማድረግ አሁንም ጥረታቸውን ቀጥለዋል። ተጫዋቹም ቢሆን በሊቨርፑል ውሉን ላለማራዘም በመወሰኑ ምክንያት ወደ ሳንቲያጎ በርናቢው የማምራቱ ነገር እርግጥ እየሆነ መጥቷል። ማድሪዶችም እንደ ማርካ ዘገባ ከሆነ ተጫዋቹን ከሰኔ አስቀድመው የራሳቸው ማድረጋቸውን ለማረጋገጥ ስለመቃረባቸው ታውቋል። ውድ የቻናላችን ቤተሰቦች፣ ለምሽት ያዘጋጀንላችሁ የዝውውር መረጃዎች እነዚህ ናቸው። በማለዳ በሌሎች ስፖርታዊ መረጃዎች እንገናኛለን። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share፣ comment ማድረግ አትዘንጉ። ይመቻችሁ።